السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، يقول الله في كتابه المبين:
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። የተከበራችሁ የአላህ ባሪያዎች፣ እንደሚታወቀው የኛ መኖሪያችን የሚቀጥለው ሀገር ስለሆነ በዛች ሀገር ጉዳይ ላይ አደራ መባባል ግድ ይሆናል። እንደሚታወቀው ዱንያ ላይ አላህ Subhanahu Wa Ta'ala ከሰዎች ጋር የምንናሮርበትን ነገር ለኛ ሲያመቻችልን እዚቹ ላይ ዘውታሪ ልንሆን አይደለም። ወደሚቀጥለው ሀገር እንሸጋገራለን። ወደሚቀጥለው ሀገር መሸጋገር እስካልቀረ ድረስ መዘጋጀቱ ግድ ይላል። የአላህ ነቢይ አለይሂ ሰላቱ ወሰላም ሌት ተቀን ይዘጋጁ ነበር። ሰሃቦቻቸውም ሌት ተቀን ይዘጋጁ ነበር። እንዲሁም ከነሱም በኋላ የነሱን ፈለግ ሲከተሉ የነበሩት ይህንኑ ተግባር ነበረ ተግባራዊ ሲያደርጉ የነበረው። ለዚህ አላህ Subhanahu Wa Ta'ala ቃሉ ላይ ያ አዩሀ አለዚነ አመኑ ይላል። እናንተ ያመናችሁ አማኞች ወይ። ሰሃቦች አላህ ጥሪን ሲያደርግላቸው ጆሮ ሰጥተን መልእክቱን እንሰማ ነበር ይላሉ። ወይ አላህ የተከለከለ ነገር አለ ሊከለክለን ነው፣ ወይም የምንታዘዝበት ነጥብ አለ አላህ ሊያዘን ነው ይላሉ። በአላህ ያመኑ ሰዎች ይታዘዛሉ፣ ይከለከላሉ። በአላህ ያመኑ ሰዎች ቅጣት እንዳለባቸው ይነገራቸዋል፣ ጸያፍን ተግባር ከተገበሩ። እንዲሁም አላህ ያዘዘበትን ትእዛዝ የሚታዘዙና ነቢዩን አለይሂ ሰላቱ ወሰላም በተገቢው የሚከተሉ ከሆነ ጀነት እንዳላቸው ይነገራቸዋል። ስለዚህ አላህ እናንተ ያመናችሁ ሰዎች ወይ ቁ አንፉሰኩም ይላል። ነፍሳችሁን ልትጠብቋት ይገባል። ነፍስ በጣም መጥፎ የሆነ ጉዳይ ላይ ለመሳተፍ ሰበብ ትሆናለች። ራስን ለጀሃነም ለማደለብ ሰበብ ትሆናለች።
የዱንያም የአኺራም ጉዳይ ሙሉ በሙሉ እንዲበላሽ ሰበብ ትሆናለች። አላህ ቁርአኑ ላይ
وَمَا أُبَرِّئُ نَفْسِي ۗ إِنَّ النَّفْسَ لَأَمَّارَةٌ بِالسُّوءِ إِلَّا مَا رَحِمَ رَبِّي ۚ.
إن النفس لأمارة بالسوء ይላል አላህ። ነፍስ በጸያፍ የሆነ ነገር ነው የምታዘው አላህ ያዘነላት ነፍስ ካልሆነ በስተቀር። ስለዚህ ነፍሳችንን መጀመሪያ ከጀሃነም ልንርቅ ጀነትን ልናገኝበትን የምንችለውን ነገር በመስራት መገደብ ያስፈልጋል። ተውሂድን በመጀመሪያ ደረጃ በስርዓቱ ልንረዳ፣ መንሃጅን ልናቅ፣ ዋጅባት የሆኑ ነገሮችን አላህ ለአላህ ነቢይ አለይሂ ሰላቱ ወሰላም ባስተላለፈው ገደብ ልክ ልንሰራ ግድ ይላል። እነዚህን ነጥቦችን ካልጠበቅን ይህ የእምነታችን ጉዳይ እየተሸረሸረ እየተሸረሸረ ይሄድና ነፍስያና ሸይጣን በመሃል ጣልቃ ገብቶ የምንዘጋጀው ለጀሃነም ይሆናል ማለት ነው። ስለዚህ ነፍሳችን ከተለያዩ ማዕበላቶችና ከተለያዩ አደጋዎች መጠበቅ እንዳለብን አላህ አደራ ይላል።
يَا أَيُّهَا الَّذِينَ آمَنُوا اتَّقُوا اللَّهَ حَقَّ تُقَاتِهِ وَلَا تَمُوتُنَّ إِلَّا وَأَنتُم مُّسْلِمُونَ.
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون ይላል። እናንተ በአላህ ያመናችሁ የነቢይን አለይሂ ሰላቱ ወሰላም ነቢይነት የተቀበላችሁ ሰዎች ሆይ ኢተቁላህ አላህን ልትፈሩት ይገባል። በጀሃነምና በእናንተ መካከል ባለው ጉዳይ ላይ ጥንቃቄ ልታደርጉና አላህ ያዘዛችሁን ልትታዘዙ የከለከላችሁን ልትከለከሉ ይገባል። ወላ ተሙቱና ኢላ ወአንቱም ሙስሊሙን ይላል አላህ። ወደሚቀጥለው ሀገር ሽግግር ማድረግ የለባችሁም እናንተ ያመናችሁ ኢማናችሁን የያዛችሁ ሆናችሁ ካልሆነ በስተቀር ይላል አላህ። ስለዚህ ነፍሳችንን መጠበቅ እንዳለብን ብዙ ቁርአናዊ መልእክቶችና ሐዲሳዊ የሆኑ መልእክቶች አዞናል። ይህንን ለራሳችን ካደረግን በኋላ ደግሞ ደረጃውን ጠብቀን ወደሚቀጥለው ደረጃ መሸጋገር እንዳለብን እዚሁ ቁርአን ላይ አላህ አስቀመጠው። ወአህሊኩም ናራ ይላል አላህ። ቤተሰቦቻችሁንም ጸያፍ ከሆነችው ጀሃነም ልትጠብቁ ግድ ይላል። እናት፣ አባት፣ ልጆች፣ አጎት፣ አክስት፣ ባል፣ ምስት ለባሏ ይሄ የምናደርገው እንቅስቃሴ አላህ ያዘዘበት ነው። ቤተሰቦቻችሁ ጸያፍ የሆነ ነገር እንዳይሰሩ ልትከለክሏቸው ይገባል። ካልተከለከሉ ያው አቃጣይ የሆነችዋና ተቀጣጥላ ማታልቅ የሆነችዋ ጀሃነም ያው ትነካቸዋለች፣ የማይቀር ነው። ስለዚህ ጸያፍ ከሆነችዋ ጀሃነም ራሳችሁንም ቤተሰቦቻችሁንም ልትጠብቁ ይገባል ይላል አላህ። በሌላም የቁርአን አንቀጽ ላይ
وَلْتَكُنْ أُمَّةٌ يَدْعُونَ إِلَى الْخَيْرِ وَيَأْمُرُونَ بِالْمَعْرُوفِ وَيَنْهَوْنَ عَنِ الْمُنكَرِ ۚ وَأُولَٰئِكَ هُمُ الْمُفْلِحُونَ.
ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون ይላል አላህ።
ከእናንተ መካከል ሀይ የሚል አካል ሊኖር ይገባል። ምን አገባኝ የሚለው ንግግር ወይ ተግባር እስላም ላይ ቦታ የለው። ምን አገባኝ የሚለውን ንግግር ምናልባት እስላምን፣ ሱናን፣ ትክክለኛውን እስላም ያልተረዱ ሰዎች ሊጠቀሙት ይችላሉ። ነቢያቶችና የነቢያቶች ተከታዮች ግን አይጠቀሙት። እያንዳንዱ ነቢይ ይቺን ዳዕዋ ይቺን እስላም ለማድረስ በተነሱበት ሰዓት የተለያየ ሙሲባ ደርሶባቸዋል። ቦታ አልሰጡትም። ስለዚህ አላህ ከእናንተ መካከል أمر بالمعروف نهي عن المنكر የሚያደርጉ ሰዎች መኖር አለባቸው ይላል። ካልተደረገ ተያይዘን ጀሃነም ነው እንግዲህ የሚጠብቀን፣ ሌላ አማራጭ የለው። በተለይ በአሁኑ ጊዜ እንደምታዩት ጸያፍ የሆኑ ነገሮች በይፋ የሚሰሩበት፣ እስላምና ሙስሊሞች የተዘናጉበት ሰዓት ላይ ነው ያለነው። ከእስላም ውጭ ያሉ ሰዎች አቅላቸው ደካማ፣ ዕልማቸው ደካማ፣ ግንዛቤያቸው ደካማ ለሆኑ ሰዎች በየቦታው እንቅስቃሴ ያደርጋሉ። Pamphlet በማዘጋጀት ይሁን፣ ገንዘብ በመስጠት ይሁን፣ ሕክምና በማድረግ ይሁን፣ የሚያርፉበትን ነገር በመገንባት ይሁን፣ የተለያዩ ነገሮችን ወጪ በማድረግ ስልጣናቸውን ጭምር ጨምሮ ሙስሊሙን ወደ ጀሃነም ይጣራሉ። ሙስሊሞቹ በዛ ልክ ናቸው ወይ የሚለው ለራሳችን የሚተው ነው። የትኛው ኢትዮጵያ ውስጥ ያለ ሰፋፊ መስጂድ ላይ ነው ማይክ ተከፍቶ አላህን በብቻ አምልኩ የሚባልበት? የትኛው አዲስ አበባ ላይ ወይም ደግሞ በየክፍለ ሀገሩ ያሉ ትላልቅ መስጂዶች፣ ሰፋፊ ቦታ የያዙ መስጂዶች በግልጽ አላህን በብቸኛነት አምልኩ፣ ከአላህ ውጭ የሚያመልኩ ሰዎች የጀሃነም ናቸው የሚባሉበት? የትኛው ወጣት ነው ከኛ መካከል አላህ ካዘነላቸው ውጭ ታክሲ ውስጥም ይሁን መንገድ ላይም ይሁን መስጂዶች ይሁን ቤትም ይሁን በያዘውም ቻናል ይሁን በግልጽ ወደ ተውሂድ ጥሪ የሚያደርገው፣ ከሽርክ የሚያስጠነቅቀው የትኞቹ ናቸው? በጣም ጥቂቶች ናቸው፣ በጣት የሚቆጠሩ ናቸው። ይሄ ግፍና በደል ግፉና በደሉን ይዞ የሚቆዩ ሰዎች በቆዩበት ሰዓት أمر بالمعروف نهي عن المنكر እየከሰመ ይሄዳል። ከጸያፍ ከሆኑ ነገሮች የመጀመሪያው ያው ሽርክ ነው። እንደምታውቁት ወላጆቻችን የተጠመዱበት፣ ማህበረሰቡ በአጠቃላይ የተጠመደበት። ይህ እንግዲህ መጀመሪያ ነፍሳችንን ልንጠብቅበት፣ ቤተሰቦቻችንን ልንጠብቅበት ግድ የሚለው የመጀመሪያው ነጥብ ሽርክ ነው። ከሽርክ የሚያስጠነቅቁ ሰዎች በጣም አናሳዎች ናቸው። ወደ ሽርክ የሚጣሩ ሰዎች በጣም ብዙ ናቸው። መስጂድ ውስጥም አሉ፣ መድረሳ ውስጥም አሉ፣ ታክሲ ውስጥም አሉ፣ ሚዲያውም ላይ አሉ፣ ሁሉም ቦታ ላይ አሉ። ወደ ተውሂድ የሚጣሩ ሰዎች ግን በጣም ጥቂቶች ናቸው። አላህ ቁርአኑ ላይ
وَقَلِيلٌ مِّنْ عِبَادِيَ الشَّكُورُ.
ወቀሊሉ ሚን ኢባዲየ ሸኩር አለ አላህ። ውስኖች ናቸው እኔን ባዘዝኩበት መንገድ የሚያመልኩኝ ብሏል አላህ። ያ ነው በአሁኑ ሰዓት የሚታየው እንጂ ለሙስሊሞች በጣም ሰፋፊ ቦታዎች ከሌላ ጊዜ በበለጠ እጃቸው ላይ ገብቷል። ያ ቦታ ላይ ተውሂድ ይታወጅበታል፣ ሱና ይታወጅበታል፣ የነቢዩ አለይሂ ሰላቱ ወሰላም ሐዲስ በስነ ስርዓት ይቀራበታል። የምታውቁት ነገር ነው። በል እንደውም የሚታወጅበት በትክክለኛው መንገድ ላይ ጥሪ በሚያደርጉ ሰዎች ላይ ነው እወጃው የሚታወጀው። ስለዚህ ቤተሰቦቻችሁን ከጀሃነም አደጋ ልትጠብቁ ይገባል ይላል አላህ። ወላጆቻችን ምን ላይ ነው ያሉት የሚለው ለራሳችን ሂሳብ የሚተው ነው። እናትህ ወደ ጀሃነም እየወረደች አንተ መቼስ ወደ ጀነት መግባት አትፈልግም። አባትህ በሰንሰለት በተቃራኒ ታስሮ ጀሃነም ሲወረወር መቼስ አንተ ጀነት ስትገባ ደስ አይልም።
ይሄ በውስጣችን ደስ እንደማይለን ሁላ መቼስ አቅሉ ናቂስ እስካልሆነ ወይ መጅኑን እስካልሆነ ድረስ ይሄ ነገር ያስደስተዋል የሚባል ሰው ማዕከላችን ላይ አይኖርም። ይህ እስካላስደሰተን ድረስ ምን ያህል ራሳችንን ጸያፍ ከሆነ ነገር ለማራቅ፣ ቤተሰቦቻችን ጸያፍ ከሆነ ነገር ለማራቅ ምን ያህል ጥረት እያደረግን ነው የሚለው ለራሳችን የሚተው ነው። እንደምታውቁት በተለይ ኢትዮጵያ ውስጥ ከዛሬ 10 15 ዓመት በፊት መስጂዶች አካባቢ በዱላም ይሁን በካራቴም ይሁን ተናግሮ በመሸሽም ይሁን ተናግሮ ለመታሰር በመወሰንም ይሁን ተናግሮ ለመደብደብ በመወሰንም ይሁን ተናግሮ ከሀገር ለመባረር በመወሰንም ይሁን አላህን አምልኩ፣ ከአላህ ውጭ ያሉ ነገሮች ራቁ ይባል ነበር። አንዋር መስጂድ ብትሉ፣ በኒ ኑር መስጂድ ብትሉ፣ የትኛው መስጂድ ሀታ አዲስ አበባ ላይ ያሉ የሀድራ ስነ ስርዓት የሚካሄድባቸው የነ አልከሶ፣ የነ ቃጥባሬ፣ የነ አብሬትዬ ሀድራ ሳይቀር ሁላ ሰው ደጅ ላይ ይቆሙና አሁን የምትሰሩት ስራ ጸያፍ ስራ ነው፣ አላህን አምልኩ፣ ከአላህ ውጭ ያሉ ነገሮች ቢመለኩም አይጠቅሙም፣ ሙተዋሉ ብሎ ያመልጥ ነበር። ዛሬ ግን እየተሰራ ያለው ስራ ሌላ ነው። ሙስሊሙን ማስተኛት፣ ትላልቅ ይሄ ለእንስሳ የሚሰጥ መድኃኒት ወፋፍራም መድኃኒቶችን ማጠጣት ነው በየመስጂዱ የሚሰራው። በቅርብ እኔ በሳምንታቶች ውስጥ ከገጠመኝ ነገር እዚህ ቤተል አዲስ መስጊድ አለ የተሰጠና እዛ ላይ አንድ የተምይቅ በሽታ ያጠቃው ሰው ከኋላ ተንደርድሮ መጣና ያው መስጂዱ ላይ ያሉት እኽዋኖች ስለሆኑ ዳዋ ይፈቅዱልኛል አይፈቅዱልኝም ተጨንቆ ነበር የመጣውና እንዲህ አይቶት ፈቀደለት። ያው እኛው ክልል ላይ ስለገባህ ብሎ ፈቀደለት። ምንም አታመጣም ነው። ልክ ኹጥባውን ጀምሮ ጨርሶ የጀመረው ጡባ ሊመን ሸገለሁ አይቡሁ የሚል ያልጸደቀ የሆነ ሐዲስ ጀመረና ቀጥታ እናንተ ሰዎች በሰው ስራ ምን አገባችሁ ብሎ ጀመረው። እዛው ነቢዩ አለይሂ ሰላቱ ወሰላም በራሱ ወንጀል busy የሆነ ሰው ነው ጀነት የጸደቀለት ብሎ አሉ። ሐዲሱ መጽደቅ ያለ መጽደቁንም ሳያጣራ ስለፈቀዱለት ብቻ ተውሂድ፣ ሽርክ፣ ሱና፣ ቢድዓ፣ ሙብተዲ፣ ሱንይ ብሎ የሚናገሩ ሰዎችን ቀጥታ እንደገባ በዚሁ ነው የጀመረው። በሰው ስራ ምን አገባቸዋል? የአላህ ነቢይ አለይሂ ሰላቱ ወሰላም በሰውና በሬ መካከል እኮ አይደለም የገቡት። በሰውና በእርሻ መካከል እኮ አይደለም የገቡት። የአላህ ነቢይ በሰውና በመላኢካ መካከል እኮ አይደለም የገቡት። የአላህ ነቢይ በአሜሪካንና በጀርመን መካከል እኮ አይደለም የገቡት። የአላህ ነቢይ በፈረንሳይና በእንግሊዝ መሃል እኮ አይደለም የገቡት። ነቢዩ አለይሂ ሰላቱ ወሰላም የገቡት እኮ በሰው ልጆች መካከል እኮ ነው ሰንጥቆ የገቡት። እሱ ግን ሰዎችን የሚያስተኛበትን በር ክፍት እንዲያደርጉለት፣ open እንዲያደርጉለት መስጂዱ ላይ የሌሎች ስም አስተማሪዎች ናቸው ተማሪዎች ናቸው ተብሎ በር ላይ እንደተለጠፈው ፎቶ እንዲለጠፍለት እቺን አጽድቆ ወጣ። ስለዚህ በአሁኑ ሰዓት መስጂድም ከመስጂድም ውስጥ መድረሳም ከመድረሳዎችም ውጭ በጣም ጥቂቶቹ ካልሆኑ በስተቀረ እየተሰራ ያለው ስራ ተውሂድን የበላይ ለማድረግ፣ ሱናን የበላይ ለማድረግ፣ ሽርክን የበታች ለማድረግ፣ ሙሽሪክን የበታች ለማድረግ፣ ቢድዓን የበታች ለማድረግ ነው ወይስ በተቃራኒው ነው የሚሰራው? አልፎ ተርፎ እንደውም እኮ አንተ ሙስሊም ነህ፣ አንተ ክርስቲያን ነህ፣ አንተ አይሁዲ ነህ፣ አንተ ነሳራ ነህ፣ አንተ ሱንይ ነህ፣ አንተ ሙብተዲ ነህ፣ አንተ ኢኽዋን ነህ፣ አንተ ምናምን የሚለውን አቁሙት እያሉ ነው እኮ። አስፈላጊ አይደለም እያሉ ነው። በቃ ሁሉም ሰው በተለይ ኢትዮጵያ ውስጥ ያለው ሰው ከላይ ሰማይ ብትኖርበትም ከታች ምድር ቢኖርበትም ኢትዮጵያ ክልል ውስጥ እስካለ ድረስ አንድ አይነት ሃይማኖት ላይ ነው ያለው ተብሎ ስራ እየተሰራ ነው። ሙሉ በሙሉ የአላህን ዲን ለማጥፋት እንቅስቃሴ እየተደረገ ነው። ስለዚህ አላህ ነፍሳችሁንም ቤተሰቦቻችሁንም ተንቀልቃይ ከሆነችው ጀሃነም ጠብቁ ይላል። عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون አለ አላህ።
ይቺ ከባድ የሆነችዋ ሀገር፣ ይቺ ማለቅ የሌላት የሆነችዋ ሀገር ወደ ጀነት የገቡት በጀነት እንደሚደሰቱት ወደ ጀሃነም የወረዱት ደግሞ በጀሃነም ውስጣቸውም በጣም ጠንካራ የሆነ ርህራሄ የሌላቸው፣ በውጭም ደግሞ ያንን ሰው በዛ ሰው ላይ እርምጃ መውሰድ የማያቅታቸውና ብርቱ የሆኑ መላእክቶች አሉበት ይላል አላህ። ላ ያሱን አላህ ማ አመረሁም፣ አላህ ስሩት ያላቸውን ነገር ደግሞ አንሰራም ብሎ የሚቃረኑ አይደሉም። ወየፍዓሉነ ማ ዩእመሩን፣ የታዘዙበትን አላህ ያዘዛቸውን ትእዛዝ የሚፈጽሙ መላእክቶች እዛ ላይ አሉ። ስለዚህ ወንድሞች፣ እህቶች፣ አባቶች ምን ያህል ለእስላም እየሰራን ነው? ራሳችን ሂሳብ ማድረግ ያስፈልጋል። ሰዎች በአሁኑ ሰዓት ወዴት እየሄዱ ነው? ምንድነው በየመስጊዱ የሚነገረው? ታዳምጣላችሁ ኹጥባ አዲስ አበባ ላይ ሙመያዎች የሚያሰግዱበትን መስጊድ ግቡ፣ እኽዋኖችም የሚያሰግዱበት መስጂድ ግቡ፣ ሱፊይም የሚያሰግድበት መስጂድ ግቡ፣ ተብሊግም የሚያሰግድበት መስጂድ ግቡ። ስለምንድን ነው የሚወራው? ተውሂድ የሌለበት ጥሪ ነው የሚደረገው። ለዛውም ኹጥባው እኮ አንድ ሰዓት አንድ ሰዓት ከሩብ ምናምን ነው የሚያደርጉት። የሆነ የስብሰባ አዳራሽ ምናምን የሆነ ፓርላማ ነው የሚመስለው። ረጅም ሰዓት ነው የሚወስዱት። ግን በዚህ ሳምንታዊ በሚመጣው ጁማ ላይ ሰዎች ምን ያህል እስኪ ስለ ተውሂድ አውቆ ነው ከመስጂዱ የሚበተኑት? ምን ያህል አላህን ያውቃሉ? ምን ያህል ነብዩን ያውቃሉ? ምን ያህል እስልምናን ያውቃሉ የሚለውን ነገር አያስጨንቃቸውም። ገረፍ አድርገው ብቻ። ይህ የሚወራበት ጊዜ አይደለም ነው። አብዛኛው ድዋቶች አልአባቢ ጀሃነም የሚጠሩ ሰዎች ባንዲራቸው ይቺ ነች። በአሁኑ ጊዜ ሙሽሪኮች ሲባሉ የሚያሳዩአቸው ወደ ቤተ ክርስቲያን ነው። ፋጅሮች ሲባሉ የሚያሳዩአቸው ወደ መጠጥ ቤት ነው። ፋሲቆች የሚባሉ ሰዎችን የሚያሳዩአቸው በግልጽ ወለድ እንበላለን ብሎ የሚያውጁ ሰዎችን ነው። አማ መስጂድ ውስጥ ገብቶ ዙልም፣ ፍስቅ፣ የአላህን ሐቅ መጣስ፣ የነቢዩን ሐቅ መጣስ፣ ሙሉ በሙሉ የእስላምን ሐቅ ሐድም የሚያደርጉ ሰዎች ከስራቸው ቢቀመጡም ጣታቸውን ወደ እነሱ አይቀስሩትም። ለምን? ይሄን ካደረጉ ብዙ ነገር ሊቀርባቸው ነው። ድሮ የተባረሩበት የነበረው መስጂድ ላይ ሊባረሩ ነው። ድሮ ተከልክሎ የነበሩት አንዋር መስጊድ ላይ ገብቶ ማስቀራት ሊቀርባቸው ነው። መጅሊስ ላይ መሳተፍ ሊቀርባቸው ነው። ድሮ ተከልክሎ የነበሩት የሀብታም ልጆች ለትዳር ሊቀርባቸው ነው። ወደ መድረሳ ምስኪኖችን መፈለግ ሊጀምሩ ነው። ብዙ ነገር ሊገጥማቸው ስለሆነ ስለዚህ ያቺን በደንብ ስሌቷን አስልቶ ገብቶ ነው ረቃይቀል ቁሉብ የሚያወሩ። ስለዚህ እንዲህ አይነት ዳዋዎችን የሚያደርጉ ከሆነ አይስማሙማ አብሮ ካሉ ሰዎች ጋር። ለምን? የተፈራረሙበት ጉዳይ ስለሆነ። ተብሊጎች ሻንጣ ተሸክሞ ሲሄዱ ድስት በአንድ በኩል እንዲህ ተሸክሞ ሲሄዱ ታውቃላችሁም ድስት እንደሚሸከሙ። አንዳንድ ረቃይቀል ቁሉብ የሚናገሩ የሆን ደይፍ የተሰበሰበባቸውን ክታብ ተሸክሞ ሲሄዱ ከመስጂድ ላይ ኮርስ ተሰጥቷቸው በር ላይ ወጥቶ ሲሰበሰቡ ታያላችሁ። አረ እንደዚህ ክብ ሰርቶ አንድ ሰው ቆሞ የመጀመሪያ ቃል የሚሰነዘርላቸው በምትሄዱበት አካባቢ በሚከሰተው ጉዳይ ጣልቃ አትግቡ። የመጀመሪያው ነች። በአካባቢ እምነት አንገባ። ታዲያ ገደል ልትገባ ነው እንደምትሄደው በአካባቢ እምነት ካልገባ? ከልጆቹ ለምን ትለያለህ? አካባቢ ለቀህ ስትሄድ እኮ ወይ ልትከለክል ነው፣ ወይ ልታዝ ነው፣ ወይ ሰዎች ያሉበት ነገር ጥሩ ከሆነ ቀጥሉ ልትል ነው፣ ወይ መጥፎ ከሆነ ደግሞ አቁሙ ልትል እኮ ነው። ዝግ የሆነ ዘግቶ ይሸኛቸዋል። በአካባቢነት አንገባም፣ አይተህ እንዳላየሁን ብሎ ይሄንን የአመለካከትና ያካሄድ ስልት ሰጥቷቸው ነው የሚሄዱት። ከዛ በኋላ መስጂድ ውስጥ አልከስዬ ይባል፣ አብሬትዬ ይባል፣ አንዬ ይባል፣ ዳንዬ ይባል፣ ሐዲስ ቢሰብር በነቢዩ ላይ በአላህ ላይ ቆሞ ቢዋሽ መናገር አይቻልም። መቼ? አሚሩ ከፈቀደ ብቻ ነው። አንዱ ከአጋሮ አነሱኝ አለኝ። እሺ ስለው አጋሮ ትልቅ መስጂድ አለ፣ አላዛር መስጂድ የሚባል አለ፣ እዛ አስገቡኝ አለ። እሺ ግቢ ውስጥ ቁጭ ብለን ይሄ ሂዳያ የሚሉት ነገር አለ። ያንን ሁሉ ሰጥቶን ወደ ጌምቤ የሚባል አገር ደረስን አለ። እሺ ጌምቤ የሚባል አካባቢ ደርሰን የሆነ መስጊድ ገባናል። እዛ አካባቢ መስጂድ አለ። መስጂዱ ሲሰገድ በዚህ በኩል በር አለው አለ።
ከዛ በኋላ ዙሁር ተሰግዶ ይገባና እዛ ጫት እየተቃመ ቀን ሙሉ ይውላሉ አለ። እኔ አእምሮ ሊሸከመው አልቻለም አለ። ጫቱ አስጠልቶኝ፣ ስጋራው አስጠልቶኝ፣ ሴት መጨበቱ አስጠልቶኝ፣ ሰላት ማሳለፉ አስጠልቶኝ፣ ሰልችቶኝ ነው የመጣሁት አለ። ዞር ብዬ ስገባ ስራ እየሰሩ ነው። ከዛ አየውና ወጥቼ ቆምኩና ምንድነው አንዳንድ የማይመቹ ነገሮች እዚህ አካባቢ እያየው ነው ስል ከታች ጎትቶ ቁጭ አደረገኝና አሚር አልፈቀደም፣ አሞራ ይብላው እናንተ አሚር ብዬ ጠፋዋል። ምን አይነት አሚር ነው ጸያፍ የሆነ ነገር የሚያጸድቅ? አቢ ሰይድ አልኹድሪ ባስተላለፉት ሐዲስ من رأى منكم منكرا فليغيره بيده አሉ ነብዩ عليه الصلاة والسلام። ጸያፍ የሆነ ነገር የተመለከተ ሰው፣ አይን ያለው ሰው ማየት የሚችል፣ ሹፌሮች መኪና ላይ ቁጭ ብሎ እጃቸውን መሪ ላይ ሲያሳርፉ መንገድ ያያሉ። መንገዱ ያስኬዳል አያስኬድም፣ ድንጋይ አለ የለም፣ ሰው አለ የለም፣ ህፃናት ይገባል አይገባም ያያሉ። መርጦ ነው የሚነዱት። የነቃ ሹፌር ነው። የውስጥ ስፖኪዮ አለ ታያላችሁ፣ ሹፌሮች አላችሁ አይደል? የውስጥ ስፖኪዮ አለ፣ የውጭ ስፖኪዮ አለ፣ የፊት ለፊት መስታወት አለ፣ ዙሪያው ያሉ መስታወቶች አሉ። እነዚህ የሹፌሩ መመልከቻ ናቸው። ለምንድን ነው? ችግር እንዳያደርስ። የአላህ ነብይ عليه الصلاة والسلام ይሄን ሐዲስ የሚያስተላልፉት መመልከት ለሚችል من رأى منكم منكرا አሉ ነብዩ عليه الصلاة والسلام። ጸያፍን መመልከት የሚችል፣ ጸያፍን አይቶ ማዕሩፍ ነው የሚለው ይሄ አይጠቅምም። መስጂድም ቢገባ ደሞዝም ቢከፈለው ኢማምነት ቢሰጠውም ኹጥባ ቢያደርግም የሱንም የህዝቡንም ጊዜ ማባከን ነው እንጂ ፋይዳ የለው። ከእንዲህ አይነት ዱዓቶች ከእንዲህ አይነት ኢማሞች አላህ ቦታዋን ወስዶ ለትክክለኛ ዳኢዎች እስካልሰጣት ድረስ እሱም አይጠቀምም፣ ህዝቡንም አይጠቅምም። فإن لم يستطع فبلسانه አሉ ነብዩ عليه الصلاة والسلام። ካልቻለ በምላሱ እህቴ ወይ ጸያፍ ነገር ስትሰሪ አላህን ፍሪ፣ አቁሚ፣ ይቅርብሽ፣ አያዋጣም። ይሄ የቂያማ ቀን ውርደት ነው። ዱንያም ላይ ትዋረጃለሽ፣ ቀብር ላይ ውርደት አለ። ሰዎች ራቁታቸው የሚቆሙበት ቀን ጭንቅ አለ። ፀሐይ ዝቅ ትላለች፣ ሙቀቱ over ይሆናል ብሎ መናገር አለበት። ሰዎች ሽርክ እያሻረኩ ነው በአሁኑ ሰዓት። ምን ነክቷችሁ ነው እናንተ ወጣቶች? በአሁኑ ሰዓት እኮ ድሮ ተብሊጎች፣ ሱፊዮች፣ አህባሾች፣ ራፊዳዎች ማይጠቀሙት የነበረ እኮ ነገር ነው የሚጠቀሙት በአሁኑ ጊዜ ያሉ ኢኽዋኖች፣ ሙመያዎች። ዘንድሮ እኮ እስላም ላይ የጸደቀው ሶስት የኢድ ቀናቶች ናቸው ብሎ ሲጸድቅላቸው የተቃወመ ሰው አለ? ዳዋ ያደረጋለ? አላህ ካዘነላቸው ውጭ ሙመያ አለች፣ ረድ ታደርጋለች። እንዴት ያደርጋሉ? እነሱም አሉበታ፣ ጸሐፊ ናቸው እነሱ። ወደ ጉራጌ ዞን ብትሄዱ የጉራጌ ዞን ጸሐፊ ሙመያ ነው። ወደ ስልጤ ዞን ብትሄዱ የስልጤ ዞን መጅሊስ ጸሐፊው ሙመያ ነው። ስለዚህ እንዴት አድርጎ ይናገራል? እስኪ ይናገር። በፊት ሲናገሩት የነበረውን ነገር እስኪ ልቀቁት፣ ጎበዝ ከሆኑ። ሌላውን ተውት። የበፊቱን እስኪ edit አድርጎ ቻናላቸው ላይ ይልቀቁት እስኪ። ሱፊዎች ላይ፣ አህባሾች ላይ፣ ተብሊጎች ላይ ረድ ሲያደርጉት የነበሩት ኢኽዋን ላይ ያደርጉ። በዝምድና ነው እንዴ ዲን? በስልጤነት፣ በጉራጌነት፣ በአማራነት ነው እንዴ ዲን? እኛ አህባሾች ስንቃወማቸው የነበረውን ነገር ኢኽዋን ቢሰራው እንቃወማለን። አንተው ሙመያም ስትሰራው እንቃወማለን። ተቃውማችኋል? መውሊዱን የጸደቀው መውሊድ ተቃውማችኋል? ጽፋችኋል? በየቻናላችሁ ዳዋ አድርጋችኋል? ጸደቀ እኮ ዘንድሮ እኮ አጸደቁት። በእስላም የጸደቀው በራሳቸው ግንዛቤም በእስላም የጸደቀው ሶስት ኢድ ነው አሉ። ኢድ አልአድሃ፣ ኢድ አልፍጥር፣ መውሊድ። ዑመር ገነቴ ምንድነው ያለው? ቢድአቱን ሐሰና ነው እንጂ መውሊድ በሸሪያ የለም አለ። ሰምታችሁታል? እሱ ከነዚህ ሰዎች እሱ ይሻላል። እኛ ጥሩ ነገር እያስተማርንበት ነው፣ ቢድአቱን ሐሰና እንለዋለን እንጂ ነቢዩም ሰሃቦች የሰሩት ነገር አይደለም። ግን ዑመርና አቡበክር ትንሽ በቀልባቸው ያስቡት የሚል ነገር ነበረ አለ እሱ። በቀልብ አስቦታሉ የሚባል እንጂ አልጸደቀም አለ። እነዚህ ግን ጸድቋል፣ ዑመር ገነቴ ተሳስተሃል እያሉት ነው። በቃ እና ሐሚድ ሙሳ ጸድቋል፣ አጸደቁት። ዑመር ገነቴ ቢማና ተሳስተሃል እያሉት ነው። የእነሱን ንግግር እንዴት ነው የምታስማሙት? እስኪ አብሬት ላይ የሚባለው የመውሊድ ዝክር፣ አልከሶ ላይ የሚባለው ኩፍርያት፣ ይሄ እስላም ይደነግገዋል? አልከሴ ያለማጣ የሚባለው አልከሴ እኮ ያለማጣ እኮ ነው የሚሉት። ያለማጣ እኮ ነው የሚሉት። አልከሴ የአላህ ታናሽ ናቸው ይላል። አባ በጥራራ የሚባልበት ቦታ አባ ይመጣሉ አልሞቱም፣ ይቸኑ ምናምን በሚባልበት ቦታ እንደዚህ አይነት ጸያፍ የሚሰራበትን መውሊድ እስላም የደነገገው ነው ይባላል። አላህም አይፈራም። አረ ድሮ የሚደረገው እንኳን እንዳው አይፈራም እንዴ? የዛሬዋ ጠንከር ያለችዋ ድምጽ፣ ከፍ ያለችዋ ድምጽ ቁጭ ትላለች። ወጣቶች ይዟታል። ከዛሬ 10 ዓመት በኋላ ስልጣን የተለያየ ገንዘብ ኪስ ላይ ሲገባ ጥሩ ምስት ሲገኝ ቀዝቅዘህ መተህ ደግሞ መስጊድ ላይ የምታቀዘቅዘው ሁለቱም አሉ። የነ ማህሙድ ሀሰን ይሻላል። ማህሙድ ሀሰን እኮ ወደ ግብጽ ሂዶ ምናምን አቋሙን ቀይሮ ሱሪውን ጎትቶ መጥቶ ሁሏ መስጊድ ላይ አንድ ቀን ኢማንና እስላም ብሎ ጀመረና ዝም ብሎ በቃ ኢማንና ፍልስፍና ነው የሚሉት ቴክኖሎጂ ምናምን ይላሉ። እንደዛ ሲያደርግ የተወሰኑት ተሰበሰቡና ግቢ ላይ ያዝ ነው። ምን ነው ማህሙድ እንደዚህ ያልክ ተውሂድ ረሳ ምና ተውሂድ የሚባለው የነ ሙሐመድ ኢብኑ አብዱል ወሃብ ፍልስፍና ነው እንጂ በቁርአን በሐዲስ የለም አለ። በዚህ ሰሞን አንዱ ቁርአን ሐፍዟል። የሆነ ቦታ ጥሪ ተደረገለት። የሚሰራውን ነገር በደንብ ማወቅ አለባችሁ። ዝም ብሎ አንገት ደፍቶ እንደ ተብሊግ ሻሻችሁን እንዲህ ሸፈና አድርጋችሁ ብትሄዱ አያዋጣም። በደንብ ወቁ። ከዛ interview ያደርጉታል። ይሄ ሜምበር ቲቪ የሚባሉት ምንድነው አሁን ከገባህ ለልጆች ምንድነው የምታስተምራቸው ብሎ interview ጀመሩኝ አለ። ተውሂድ ነው ማስተምራቸው አለ። ተውሂድ ብሎ ማለት ወንድሜ አለኝ አለ። እሺ የሙሐመድ ኢብኑ አብዱል ወሃብ ፍልስፍና ነው። የአብዱላህ አልሐራሪንም ፍልስፍና የሙሐመድ አብዱል ወሃብን ፍልስፍና በሚዛን ነው የምናስኬዳቸው አለኝ አለ። አዑዙ ቢላህ አላህ ይግደል ብዬ ወጣሁ አለ። ይሄ ስራ ነው አሁን እየተሰራ ያለው። ተሚ ሲባል ቀለል አድርጋችሁ እንዳትመለከቱት በጣም ከባድ የሆነ ነገር ነውና ወጣቶች በጣም ጆሮአችንን እንዲሰማ አድርገን፣ አይናችን እንዲመለከት አድርገን፣ እጃችን፣ እግራችን፣ ሁሉም አካላችን እንዲሰራ አድርገን ቤተሰቦቻችን ጸያፍ ከሆነው ሽርክ ልንከለክላቸው ይገባል። ጸያፍ ከሆነው ቢድዓ ልንከለክላቸው ይገባል። ጸያፍ ከሆነው ራቁት መሄድ ልንከለክላቸው ይገባል። ጸያፍ ከሆነው አሁን ሚዲያ ላይ ከሚሰራው ሙንከር ሴቶች ራቁታቸው የሚሄዱት የሙስሊም ሴቶች ናቸው። ቻናል ላይ ብትገቡ የዝሙትን ቃላት የሚናገሩት የሙስሊም ሴቶች ናቸው። አላህ ቁርአን ላይ ሁለት ባልና ሚስቶች ሲጣሉ ወዴት መመለስ እንዳለብን አላህ ነግሮናል። ወደ እሷ ቤተሰብና ወደ እሱ ቤተሰብ መልሱት ነው የሚለው አላህ። አሁን የሙስሊሙ ማህበረሰብ ጋብቻ ላይ ችግር ሲፈጠርበት የት ነው ያለው? ቲክቶክ ላይ እኮ ነው ያለው። ባሌ 2 ብር ሰጥቶኝ በ300 ብር ሂዶ ሌላ ሚስት አገባ። ለማን ነው የምትናገረው? ለፋጅሮቹ የአላህን የነብዩን ቃል ስለማያውቁት አግብቻት 200 ብር ሰጥቻት 100 ብሩን የት እንዳረገችው አላቅም። ለማን ነው የሚናገረው? ለፋጅር። አንዷ ጭራሽ ጤነኛ ያልሆነችዋ የተወሰኑ ባሎችን አግብቼ ፈትቻለሁ እስላም ላይ ትላለች። ቻናል ላይ ወጣ የእስላምን ገጽታ ለማበላሸት ስርያ የሚባል ኒካ ይፈቀዳል ትላቸዋለች። ሚዲያ ላይ ወጣ እኮ ወላሂ አይፈቀድም፣ አይፈቀድም። ቀጣፊ ነች እቺ። ለራሷ ቲክቶክ ላይ ብር ለመቀበል ለመታወቅ ነው እንጂ እስላም ላይ አይፈቀድም። እስላም እንደዚህ አይነት ጋብቻ አይፈቅድም። ወጣ በእኛ ስርያ የሚባል የድብቅ ኒካ ይቻላል ትላቸዋለች። ኧረ እባክሽ ይላታል ካፊሩ። ይቻላል አዎ ትለዋለች። ይሄ ከራሷ ጅህልና ከራሷ ማህይብነት ወይንም ደግሞ አንዳንዶቹ የሚሰሩት ድራማ ዛሬ ሚዲያ ላይ ወጥቶ ከአንድ ጋዜጠኛ ጋር ቃለ ምልልስ ሲያደርጉ በጣም ብዙ ሰው ይመለከታቸውና ዩቲዩብ ላይ ክፍያ ይከፈላቸዋል በዶላር። ያንን ዶላር ለመቀበል እስላም ላይ ነው ጥቁር ነጥብ የሚጥሉት። ተመልከቱ። ከእስላም ውጭ ያሉ ሰዎች እስላምን እንዳይወዱት፣ በተለይ ሴቶች እንደዚህ አይነት ነገር ስለማይወዱ እስላም ለካ እንደዚህ አይነት ነገር ይፈቅዳል እንዴ ፈውዳ ነው እንዴ እንዲሉ የሚያደርጓቸው ስማቸው የሙስሊም ስም ነው። ይስገዱ አይስገዱ አናቅም። አስላቸው ሙስሊም ነው ሙስሊም አይደል አናቅም። ግን ሚዲያ ላይ ሲቀርቡ ሙስሊም ነኝ ብሎ ነው የሚቀርቡት። ውስጣቸው ባዶ ነው። ሐራም ሐላል አያውቁም። የተወሰነ ሰዓት ብሯን ደግሞ ሰብሰብ ካደረጉ በኋላ ሲደነሱ ታያቸዋላችሁ። ይሄ በእስላም አይቻልም። ይሄ በድብቅ በቤተሰብ መካከል ሹራ የሚደረግባቸው ጉዳዮች መካከል ነው። የሸሪያ ጉዳይ ማባከን አይቻልም። የባልሽን ምስጢር ሂደሽ ለፋጅር ለዛውም ሰላቱን ለማይሰግድ ለዛውም እስቲንጃን ለማይጠቀም ለዛውም አላህን ለሚሳደብ ነብዩን ለሚሳደብ አካል ይነገራል። ወላሂ ነውር ነው። የምስትህን አይብ የምስትህን ገበና አላህን ለማያቅ ነብዩን ለማያቅ አላህን ለሚሳደብ ነብዩን ለሚሳደብ ይነገራል። ነውር ነው፣ አይደረግም።
አልሐምዱሊላህ እኛ ማዕከላችን ላይ የአላህ ክታብ የነቢዩ አለይሂ ሰላቱ ወሰላም ሐዲስ አለ። ዑለማዎቻችን አሉ ማዕከላችን ላይ። መፍትሄን ማግኘት እንችላለን ነፍስያችን ገደብ ካደረግን። በነቢዩ አለይሂ ሰላቱ ወሰላም ጊዜ እኮ ይከሰት ነበር አይደል እንዴ? ሰሃቦች እኮ ሁሉም ተግባብቶ አይደለም። ከሚስቱ ጋር ተጣልቶ የሚመጣ ሰሃባ ነበር። ከባሏ ጋር ተጣልታ የምትመጣ ሰሃባ ነበረች። ነብዩ ግን ይፈቱላቸዋል ጉዳያቸው፣ ይፈታል ጉዳይ። የኛ ሙስሊሞች ዛሬ ሚዲያው ላይ የሚሰሩ ጸያፍ ነገር ነገ እኮ ይተከልብናል። እወቁት እናንተ። እስላም እንደዚህ ነው ብለን ዳዕዋ ስናደርግ 15 ዓመት 20 ዓመት ፈጅቶም ላናስተካክለው እንችላለን። ይሄን የጣሉትን ጥቁር ነጥብ እነ ኸዲጃ፣ እነ አይሻ፣ እነ ዘይነብ፣ እነ ፋጡማ፣ እነ ሀያት፣ እነ ምናምን ይሄ የሙስሊም ስም ዝም ብሎ ሳይከፈልበት ያገኙትን ስም ይዞ ሚዲያ ላይ ወጥቶ እስላምን የሚያሰድቡ ሰዎች እኮ ይሄን ገጽታ ለማስተካከል እንደገና ለመቀየር update ለማድረግ ረጅም ጊዜ ይፈጅብናል። ያም መስጂዶች ክፍት ከሆኑ፣ ማይኮቹ ለዳዋ ክፍት ከሆኑ፣ መጅሊሱ ለዳዋ ክፍት ከሆነ፣ ለተውሂድ ለሱና ክፍት ከሆነ ነው እንጂ በየመንደሩ የምናደርጋት ዳዋ ሳይደርስም ልንሞት እንችላለን፣ አይታወቅም። ስለዚህ እነዚህ ሰዎች እኮ ከአንተ ቤት ከኔ ቤት እኮ ነው አምልጦ የሚመጡት። ስለዚህ ወአህሊኩም ናራ የሚለውን የቱ ጋር ነው እየሰራን ያለ ነው? ወይስ የኢትዮጵያ ሕዝብ የራሱ ጉዳይ የሚለውን አቋም ወስደናል? እንደ ሙመያዎች በየክፍለ ሀገሩ ብትሄዱ ይሄ ነው በቃ። አልከሶ አካባቢ ያስቀመጡት የሚከላከልላቸው ሰዎች አሉ። አሁን አልከሶ የሚባልበት ሰዓት አይደለም ይላል አንዱ። ለምን ህዝቡ ገብቶታል። ምንድን ነው የገባው? ራሱ አልገባውም እኮ ራሱ አልገባውም። ሱናንም አቂዳንም አያውቅም። ህዝቡ ገብቶታል ይላል። አብቅቷል፣ በቃ ለፍተናል ይላል። በዚህም ብትሄድ እንደዚህም እንደውም ሙመያዎች ጋር ከተለያየ ዩኒቨርሲቲ የሚደውሉ ሰዎች በፊት የሚደውሉ ሰው ነበሮች አሁን ደውሎ ይናገራሉ። እንዴት ነው እንደ ሙመያዎች ራስ ነው ርዕስ የምታዘጋጀው ርዕስ እንስጥ ይላሉ። አሁን ያ ኡኽታ እህቴ ወይ አጢሙ ጣም ምግብን አብሉ። ካፊሮች አብሉ አይሉም እንዴ? ባላ ጴንጤዎች በየመንገዱ እየዞሩ ምግብ አይሰጡም? ምንድን ነው የጊዜ ማባከን? ተውሂድ ሳይኖር የሰው ልጆች አቂዳ ሳይገባቸው ተውሂድን ሳያውቁ ሱናን ሳያውቁ አላህና ነብዩን ለይቶ ማያውቁ ህዝቦች መካከል ላይ ሄደህ ሰደቃ ስጡ ትላለህ። እነ እከሌ እነ እከሌ እነ እከሌ እንዳይገቡ ይላሉ። ለምን ከገቡ አልከሶን ይነኩባቸዋል፣ ከገቡ ኤልያስን ይነካሉ፣ ከገቡ ዶክተርን ይላሉ፣ ከገቡ አህባሽ ይላሉ፣ ተብሊግ ይላሉ፣ ከገቡ እንደዚህ ይላሉ። ስለዚህ ይሄን ፋይል ዝጉትና ከኛ ጋር አብራችሁ ተስማምታችሁ ብትቀጥሉ ይሻላል ይላቸዋል። የገጠሮቹ ደግሞ ይቀበላሉ። ይሄን ነው የሚያስቀድሙት። አልገባቸውማ ገና ነው። ስለዚህ ምን ያህል እየሰራን ነው? የአላህ ነብይ የተናገሩት የቅድሙ ሐዲስ من رأى منكم منكرا فليغيره بيده፣ በእጅ የምችልበት ቦታ ቤት ላይ ትችላለህ፣ ሚስት ላይ ትችላለህ፣ እናት ላይ ትችላለህ፣ አባት ላይ ትችላለህ፣ ልጆች ላይ ትችላለህ፣ መስጂድ ላይ ትችላለህ፣ መድረሳህ ላይ ትችላለህ፣ ተማሪዎች ላይ ትችላለህ። በእጁ ካለ ደግሞ فبلسانه አሉ ነብዩ፣ በምላሱም ይናገር። የቂያማ ቀን ከመጠየቃችን በፊት ሐቅን መናገር ሱናን መንሃጀ ሰለፍን መናገር ትተን በተቃራኒው ሽርክ፣ ሙሽሪኮች፣ ቢድዓ፣ ሙብተዲዎች እንዲነግሱ አድርገን ቀብር ከገባን ወዮልን። فإن لم يستطع فبقلبه وذلك أضعف الإيمان። እነዚህን ነብዩ ያስቀመጧቸውን ደረጃዎችን ይዞ መሄድ የማይችል መናገር የማይችል ብቃት የሌለው ደግሞ በቀልቡ ይጥላሉ ነብዩ عليه الصلاة والسلام። በቀልቡ የመጥላትን ፍንጭ ማሳየት አለበት። በአሁኑ ጊዜ ሂዱ በየቦታው መውሊድ ፕሮግራም ነው፣ የጫት ፕሮግራም ነው፣ የሰርግ ፕሮግራም ነው። ሰርጉ ላይ ደግሞ ሙስሊሞች ኮፍያቸው እስኪጥሉት ድረስ የሚጨፍሩበት አባቶች፣ የሙስሊም አባቶች ከእስላም ውጭ ያለ ሰው ያደርጋል ወላሂ አያደርገውም። ዘፋኞቹ ራሱ ተውበት እያደረጉ ነው፣ ቀድሞ እየሰለሙ ነው ዓለም ላይ ብትሄዱ። እኛ ሀገር ግን ስልጥኛ ዘፈን በየአዳራሹ እየተከፈተ ለሰዎች ለጃሂሎች ቁርአን ሐዲስ እየመሰላቸው ለዛው ሙዚቃ ሐራም ነው በስልጥኛ ሲቀር የተባለ ይመስላል በአሁኑ ጊዜ። አዳራሽ ላይ የሚጨፍሩ ሰዎች እኮ ጺም አላቸው፣ ኮፍያ፣ ትላልቅ ኮፍያ፣ ይሄ አብሬት ቃጥባሪ አልከሶ ሶርጋን ምናምን የሚለበሱ ትላልቅ ኮፍያዎች አሉ፣ ጀለቢያም ይለብሳሉ። ከሴቶች ግን ላይ ወጥቶ ዱብ ይላሉ መሬት ላይ። ይሄን በግልጽ እንካር ያደርጋሉ ሙመያዎች። በሚያሰግዱበት መስጂድ በተንጠለጠሉበት መስጂድ ላይ ይሄንን ያንጠለጥላሉ? አያንጠለጥሉ። የሚያንጠለጥሉት አንተን ነው። አላህን ፍራ፣ በቃ አትንካ፣ አትንካ፣ በሰው መካከል አትግባ። حاسب نفسك خلاص፣ ነፍስን ሂሳብ አድርግ። እሺ ነፍስን ሂሳብ ለማድረግ መች ነው ጊዜ የምታገኘው? ሁሌ በሰዎች ትናገራለህ። ነፍስን መርምራት እንጂ ቁጭ በል፣ ለራስ ጊዜ ስጥ ነው የሚሉ እንጂ 500 1000 ሰው የሚሳተፍበት መስጂድ አካባቢ ስለ ተውሂድ፣ ስለ ሱና፣ ስለ ሙዚቃ ሐራምነት፣ ስለ ዚና፣ ስለ ራቁት መሄድ፣ ስለ ወለድ፣ ሐጅን ስለ መተው ያለው አደጋ፣ ዘካን ስለማለመስጠት ሙስሊሞቹ በአሁኑ ሰዓት አብዛኞቹ እስላማዊ ባንክ ነው ተብሎ ጎሮሯቸው የተናነቀበት በደም ግፊትና በሱካር የሚሰቃዩበት ጊዜ ነው ያለው። መጀመሪያ እነ ሙመያዎች ምናምን ተሰብስቦ እስላማዊ ባንክ ነው ውሰድ ብሎት አብዛኛው ወሰደ። ተወሰደበታ ጀዛው ነው። ይሄ ከእስላም ግንዛቤ ከሱና አፈንግጦ የወጡ ሰዎች የሚሰጡትን ፈትዋ ተከትለ ከሄድክ ይነካል፣ ያገኛል። ያው በእንትኑ ሲሆን የሚገባችሁ ይመስለኛል። ትንሽ ገንዘባችሁ ስለተወሰደ በዚህ ሊገባው ይችላል ነጋዴው። እነሱን ተከትዬ እጄ ላይ የነበረችው ገንዘብ ጠፋች፣ ቤቴም በወለድ በባንክ ተይዛለች ይችላል። በቃ ጺሙ ታች ነው፣ ሱሪውን አሳጥረዋል፣ ሚስቱ ንቃብ ለብሳለች፣ ልጆቹ ንቃብ ለብሰዋል። እሱ ግን ያለው ባንክ ቤት ወለድ ወስደዋል። ለምን በዚህ መስፈርት ነው ውሰድ ተብሎ አልወሰደም እንዴ? ለሙስሊሞች አቂዳን ዳዋ አታረግም፣ ባንክ ቤት እንዲገቡ ወለድ እንዲበሉ ጸያፍ ከሆኑ ሰዎች ጋር እንዲቀላቀሉ ታደርጋለህ። ይህን ሲሰሩት የነበረው ማን ናቸው የሚለው ለእናንተ ትቼዋለሁ። አብዛኛው ሙስሊም ተራሩጦ ነግዶ ቻይና፣ ዱባይ የተለያየ ቦታ ሂዶ ሀታ ተቀጥሮ ሀታ መርካቶ ተሸክሞ ይሰራ ነበር። ግን ይሄ እስላማዊ ባንክ ነው የሚባለው ሲመጣ መሬት እየገዛ ያቺን መሬት እያሳዘ ብር ይወስዳል። ብሯ ታልቅበታለች፣ መሬቷም ትወሰዳለች። አይበቃም፣ አንተም እስር ቤት ትገባለህ ነው መጨረሻው። ጀዛው ነዋ፣ ምንዳው ነው። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።